ተደጎ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
አሁን በቀን ስንት ብር ታገኛለህ?
በቀን የለም ቢባል በቃ እችን አንድ ሁለት ማረሻ ከሰራሁት ለእኔ ብር የሚሰጠው ከሆነ ብር ይቀበላሉ። ብር የማይሰጡ ከሆነ እንደ ጋጣሚ ሰው ደግሞ ወደ ማሳ እንሂድ ከተባለ እንዳሁን እንደ ጊዜው እሱንም ሰው አይሰጥም። ማሳ ሄዶ የተወሰነ ድንች ይሰጣሉ። አለዛ ከቤት ማረሻ ካመጡት 50 ብር ይሰጣሉ። በሷ ነው የሚያሳድራት።
ከዚህ ሄደን እርዶ በ17 ነው አይደል የምታረደው። ከዛ ስታረድ እነሱ ስጠሩት ሄደን እንገፍፋለን። ገፍፈን ትንሽ ሳንቲም የሚሰጥ ከሆነ እንቀበላለን። ከዛ ጭንቅላቱ ለኛ የሚሰጡት ጭንቅላቱ ለኛ ይሰጣሉ። ከዛ ወዲህ እነሱ ከራሳቸው መደብ መደብ ትንሽ ትንሽ የሚሰጡ ከሆነ እሷን ወስደን በእሷን መተን ነው ሚስቶቻችንና ልጆቻችንን የምንመገበውና በዓሉን በእንደዚህ አይነት መልክ ነው የምናከብረው ይላል።
Aaway bannayssa gish tamaarokko ooninne nuus immana dabtere shammi asi banna aggin aggas.
እኔ አባቴም የለኝም። ይሄ ደብተርን ያው የሚገዛ ሰው ስለሌለ ከአቅም አንጻር የተነሳ ልማር አልቻልኩም። በሚረዳ ሰው ቢኖር እማራለሁ ትላለች።
ስላሴ tana lo'in ስላሴ ማንቀስ።
እኔ ስላሴ ደስ ስላለኝ ወደ ስላሴ ተመልሻለሁ።
በፊትስ እንዴት ምን የት ነበርሽ?
Kase ne awan ammanay?
Ta awunkka ammanikke, ስላሴ ብቻ zine nin gelas እንጀራ gote gelabek ስላሴ ብቻ gelas.
እኔ የትም አምልኮ ቤት ቦታ የሄድኩበት ነገር የለም። እኔ ስላሴ ስለወደድኩት እዛ ሄጄ ተጠምቄ ክርስትናን ተቀብያለሁ።
በ2013 ዓ.ም አርባ ምንጭ ከተማ ለስራ ጉዳይ ተገኝተን ነበር። በዚህ ሰፊ ከተማ ከ30 የሚበልጡ አባወራዎች ከማህበረሰቡ ተገለውና ለኑሮ በማይመች ጠባብ ስፍራ የመከራ ህይወታቸውን የሚገፉ በሻራ ቀበሌ ውስጥ የሚገኙ ወገኖቻችንን አግኝተን ኑሯቸውን፣ ችግራቸውን በካሜራችን አስቀርጠን በቴሌቪዥን መስኮታችን ወደ እናንተ አድርሰን ነበር። በእነዚህ የተገፉ ወገኖች ህይወት ያዘናችሁ ተመልካቾቻችን የመስቀልን በዓል እንደ ሌሎች ወገኖቻችን በፍቅርና በደስታ እንዲያከብሩ የገንዘብ ድጋፍ በማድረጋችሁ እኛም ከነዚህ ወገኖቻችን ጋር ከዋዜማው ጀምሮ ተገኝተን በዓሉን እንዲህ በደመቀና በአማረ ሁኔታ ከሌሎች ወገኖች ጋር ያለ ልዩነት በፍቅር አክብረን ነበር።
ዛሬም ስበድለው ልጄ ነሽ ይለኛል። አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ከመስቀሉ የበዓል መርሃ ግብር በኋላ የእነዚህን ምስኪን ወገኖች የኑሮ ውጣ ውረድ ትንሽ ቀለል ቢል በማለት እናም በኑሮ እንዲለወጡ በሥራ ራሳቸውን ችለው በእውቀትና በጉልበታቸው ኑሮን እንዲያሸንፉ ሊደግፍ የሚችል 116,000 ብር የተገኘ ሲሆን ከዚህ ገንዘብ በቨርጂኒያ የሚገኝ ጸጋ ስላሴ የተባለ በጎ አድራጊ 89,000 ብሩን በመለገስ ለእነዚህ 30 አባወራዎች የገንዘብ ድጋፍ ለእርባታ የሚሆኑ ፍየሎችን በስጦታ እንዲበረከትላቸው በተሰጠን አደራ መሰረት ወደ አርባ ምንጭ ከተማ በመጓዝ ስጦታውን ሰጥተን ተመልሰናል። በዛሬው የደጉ ሳምራዊ መርሃ ግብራችን ይህንን የተመለከተ ዝግጅት ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
እንግዲህ ከምንም በላይ እነዚህ ሰዎች ያው እስካሁን ድረስ ራሳቸውን ጎድተው ራሳቸውን በራሳቸው ያው ወደ ኋላ የኋላ ቀርነት አመለካከት አስተሳሰብ አድርገው ራሳቸውን ጎድተው ቆይተዋል። ግን ዋናው ነገር ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ሲፈቅድ እግዚአብሔር እሱ ሲያነሳሳ ማህበረ ቅዱሳንን በእግዚአብሔር አነሳሽነት በቅዱሳን መላእክት ተራዳኢነት ይህንን ሐሳብ ወደ ኦርቶዶክሳዊት እምነት በአስተምሮ በወንጌል እንዲጠመቁ አድርጎ ከዛም በኋላ ባለው አስተዋጽኦ አልባሳትን እንዲሁ ብርን ለመስቀል በዓል መዋያ የሚሆን የመስቀል በዓልን ከነሱ ጋራ በመዋል የፍሪዳ እርድን ሁላ በማዘጋጀት ያው እስከዚህ ሰዓት ባለው አስተዋጽኦ ትምህርት ለማይማሩት ትምህርት ቤት ገብተው የትምህርት ቁሳቁስን ማህበረ ቅዱሳን በማስተባበር ያው ብዙ ወደ 35 ተማሪዎች እየተማሩ ይገኛሉ። እስከ ትምህርት ቁሳቁሳቸው ድረስ በመቻል ትምህርት ቤት ወስዶ በማስመዝገብ ይህን ሁሉ ያው እዚህ የአርባ ምንጭ ማዕከል ያሉ ማህበረ ቅዱሳን ከላ አዲስ አበባ ዋናው ማዕከል ጋር በመደዋወል ይሄ እርዳታ ይሄ ድጋፍ እየተደረገ እስካሁን ድረስ ቆይቷል። አሁን ደግሞ በእውነቱ ልዩ የሚያደርገው መሰረታዊ ያለው እውነት ሰው አንድ ሰው ብር ቢሰጥ ብሩ ያልቃል፣ ስር የለውም የብር። ግን እንደዚህ እነዚህን ፍየሎች ያው እነሱ ከተጠቀሙባቸው ነገ በእውነት ጥሩ ባለሀብት አለ ከተባለው ባለሀብት በላይ ይሆናሉ ማለት ነው። አሳው ሲቴ እየሰማችሁ ነው? አማርኛ ረከቲ በቃ ጥሩ።
እነዚህን ፍየሎች የተሰጣችሁትን ሴተ የተሰጣችሁትን እነዚህ ለናንተ ማህበረ ቅዱሳንን የምታስታውሱበት ማስታወሻ ይሰጣል አይደለ? አዎ፣ ማስታወሻ ነው። ነገ ደግሞ እነዚህን ተንከባክባችሁ እናንተ ከተጠቀማችሁ ነገ ይወልዳሉ። አንዳንድ ፍየል ነው ዛሬ የተሰጠው አይደል? ነገ እነዚህ አንዷ ፍየል ለዛሬ ዓመት አምስት ስድስት ትሆናለች። መንከባከብ ያስፈልጋል። እናንተ በጉልበት ብቻ መንገድ ላይ ተቀምጦ በመለመን ብቻ ሳይሆን የሰው ልጅ በተለያየ የሚሰጣችሁን ድጋፍ ቁም ነገር ላይ ማስቀመጥ አለባችሁ። አዎ፣ ቁም ነገር ላይ ማስቀመጥ አለባችሁ። ይሄ ነገር ለእናንተ ገንዘቡ ነገ ያልቃል። ነገ የሚተካው ነገር የለም። ነገ እናቷ ተቀምጣ እኮ ግልገል ግልገሉን እየሸጣችሁ ለችግራችሁ ታውላላችሁ አይደል? እናቲቱ ግን አሁንም ቀጣይ ዓመት ትወልዳለች። እናቷን ዋናው የተሰጣችሁን ማጥፋት የለባችሁም። ይችን ፍየል የሚያጠፋ ሰው ለእምነቱም በቃ ነገ ዋስትና የለውም ማለት ነው። የተሰጣችሁት አደራ ነው። አዎ፣ ተንከባክባችሁ በቃ አለ የራሳችሁ ሀብት ነው፣ ማንም አይወስድባችሁም አይደል? ነገ ለልጆቻችሁ ጥሪት ማስቀመጥ ነው። ነገ እናንተ ታልፋላችሁ። እናንተም የእስካሁኑን የእናንተን ፈለግ የእናንተን አካሄድ ልጆች መከተል የለባቸውም። በንቃተ ሕሊና በቃ ትምህርት እንዲማሩ ማድረግ፣ ቤተክርስቲያን እየመጣችሁ ማስቀደስ፣ መጸለይ፣ ራሳችሁን መጠበቅ ግድ ይላል አይልም? ይላል አይደል? አዎ፣ ይሄን ማድረግ ያስፈልጋችኋል። ሌላው በእውነት እኔ ሳላመሰግን የማላልፈው ነገር ይሄ ማህበር ትልቅ አስተዋጽኦ እያደረገ ነው። በዚህ ቦታ ብቻ አይደለም፣ በመላው ኢትዮጵያ ነው። በየቦታው በየአካባቢው ዋናው ማዕከል አንስቶ እስከ ወረዳ እስከ ቀበሌ ያለው ቅርንጫፍ ሁሉ እንደዚሁ ለእናንተ እንደሚደረገው ሌላም ቦታ ላይ ያደርጋል። ሰማችሁ አይደል? አዎ፣ ለሌላም ቦታ ያደርጋል። ለድሃ ለገጠር ቤተክርስቲያን፣ እንደዚህ አደጋ ለደረሰበት፣ ማስቀደሻ ለሌለው እየረዳ ለእናንተም ደግሞ ይኸው ይሄን ሁሉ እያደረገ ነው። አሁን የሚሰጣችሁን ስጦታ ደግሞ ተንከባክባችሁ ይዛችሁ ቁም ነገር ላይ ልታደርሱ ይገባችኋል። እነሱን እስኪ አንድ ጊዜ እልል ብላችሁ አጨብጭባችሁ መርቁ። አዎ። እሺ፣ ያሽ ፍየሏን።
ትንሽ የተናቀ ሰው ነበረና ደግሞ ኋለ ምክንያት የምሰሩት እዚህ ስላሉ ልምድ ስላላችሁበት ትንሽ ገፋ አርግቶ ነበረ ሰው። ሰዎችም መጥቶ ሁሉም ስለሚቆጣ እነሱም ስነ ስርዓት በሰፈራችን ላይ ተምሮ ነበረ። ከዛ በኋላ ትንሽ ትምህርትን እነሱም ወሰዱ፣ እኛም ወሰደ ነው። ከዛ በኋላ እናንተ እንደመታችሁ እንዳያችሁት ሁሉን ጽናት አደረገን። እኛም እናንተም እዚህ የምሰሩት ስራችሁን አቆሙ። ወጣት፣ አዋቂ፣ ሽማግሌ፣ ልጅ እኛን የሰደበ ነው። በእናንተ የተነሳበት ነገር ወጣት በመንገድ ላይ ማራመድ አልቻለንም። ለምንድን ነው ይህን ስራ የምትሰሩት ብለን ወደ እነሱ አዋቆች ነገረን። እናንተ ሌላ ስራ ሰርታችሁ ለምን አትኖሩም? ይሄ አስጸያፊ ስራ እዚህ አርዶ ከመንገድ የተጣለበት ነገር አምጥታችሁ በሰፈራችን ላይ የሚጠቀምበት ነገር እኛን ንቀት አርግተዋል። እና ወጣቶች በመንገድ ሴት ቢሆን ወንድ ቢሆን እኛን የናቀ ነው። አዋቂ ሕፃን የነካ ነው። እኛን ለምን አታቆሙ ስል እነሱም ደግሞ አቆሙ። ሁሉም ማለት ሁሉ ሲያቆም ወደ ሌላ ስራ ነው የያዙት። ሌላ ስራ ሲይዝ እናም ደግሞ እንግዲህ የሚሰርብን ስራ ያው አንዳንድ ሰው እውቀት አለው አይደል? ያ ስራ እኔ እንግዲህ ሽመና ነው የምሰራ ማለት እሱን የሰራሁት ትንሽ በሰፈራችሁ ላይ በእናንተ የተነሳበት ነገር ለውጥ መጣ። ያ ለውጥ ሲመጣ እናም ተከበረን። ደግሞ ሰውም እናም እንኳን ከፊቱ ማለት እኔ በቃ በቤተክርስቲያኑ የተነሳበት ነገር እኔንም አሁን ተታዋቂ ሰው ሆነዋሉ። እኔንም እንደ ድሮ አይደለም ብሎ ድሮ መጥቶ በሰፈራችን ላይ መጥቶ የሚጠሩ ሰዎቹ አይ እነሱ አይፈልጉም አይበሉም፣ በቃ እነሱ ትተዋል ብሎ ወደ በቃ በጋሪ ጭኖ ሌላ ቦታ ይዞ ነው የሚጥሉት። ደግሞ ለስራ ሌላ በቃ ይሄ የቤት ስራ ደግሞ ልስን የሚባል ነገሮች ስራ በቃ እሱ ይሰራሉ። እነሱ የድሮ ስራ ትቶ ነው ሌላ ስራ ውስጥ የገቡት። እነሱም ቤተክርስቲያን በተነሳበት እነሱም ትምህርት ወስዶ እና የሚጥል ነገር ወስደን አንበላም ብሎ ትምህርት ወስዶ ሌላ ስራ ይዘው ነው የወጡት ብሎ ሌሎችም ነገሩ። እናም ደግሞ አሁን ነፃነት አገኘን።
ከሰው ጋር አንገናኘንም፣ ግን አሁን ደግሞ ከእናንተ የተነሳ ነገር ከሰው ጋር ተግባብተን ቤተ ክርስቲያን ገብተን ጸሎት ተቀብለን ቀጥለናል። አሁን ደግሞ ያለበታችን መጀመሪያ ከሰው ተለይተን ጥግ ላይ ነን ያለን። አሁን ደግሞ ከእናንተ የተነሳ ስላሴ ገብተን ከስላሴ ጋር ተቀምጠን ጠበል ቀምሰን በሳምንት ቤተ ክርስቲያን ሁለት አርብ መተን እሁድ መተን ከቤተ ክርስቲያኑ ጋር ቤተ ክርስቲያን ሆነን ቆይተናል። ግን ደግሞ እኛ አሁን አንድ ውሳኔ እኛ ደግሞ ከዚህ በፊት እኛ የምንሰራው ስራን በእናንተ ስም እናንተ ይሄ እናንተን አይመጥንም አቁም በተባለውን በመሰረት አቁመናል። ግን እስከ ከዛ ጀምረን እስከ ዛሬ ነፃነት ነው ያለንን እኛ ከኛ ጋር ያሉ ሰዎችም ነፃነት እኛንም ደግሞ በበኩልም እኔም ነፃነት ሆነን ተጠቅመን እዚህ ጋር ደርሰናል።
እግዚአብሔር ይባርካችሁና እናንተ ከመጣችሁት እናንተ ሰፈራችሁን ካገናባችሁት በኋላ በደህንነት የተነሳበት ነገር እናን ፈልጋችሁ አገኛችሁት እና ሰው የጣለ ሰው ገፋ ያደረገብን ሰዎችን አንስታችሁት ወደ ደህና መንገድ የመራችሁን አሁንም እግዚአብሔር ይባርካችሁ። አሁን እና ነፃነት ያገኘበት ነገር ሁሉ መልካም ነው። በቃ ሁሉ መልካም ነው። ሁሉ ሰላም ነው። እናም ነፃነት አግኝተናል። ሰው እንደ ድሮ እኛን አይንቅም። እናም የራሳችን ስራ ይዘን ወጣን። በቃ ከዛ ተነስተን አሁን በቃ ሁሉ መንገድ እንፍጠር ያልን ነው እናንተን የምንጠብቀው። ፍየሉ ካገኘው በኋላ ደግሞ እናንተ የምሰጡበት ገንዘብ በኩል በፍየሉ በኩል ማለት ሁላችን ከሰፈራችን ላይ ተመካክረን ሳንጣላ ሁላችን አንድ ሆነን ተተባብረን ሁሉን ተለውጠን እንድንቀየር ይሄ ሰው በቃ እነሱ እንደዛ አርግተዋል፣ መንገድ ላይ ጥለዋል ወይ ሸጦ በለዋል የሚባል ነገሮችን ወይ እናንተ ስሜት ገለን ወይ ራሳችን ስሜታችን ላይ ገብተን ሸጠን እንዳንበላ ትርፋማ እንድንሆን በቃ አሳድገን እንድንቀየር እናንተን በቃ እንደ ሰው ፊት ወይ ከእግዚአብሔር ፊት አንድ ላይ ብናደርግ ደስ ይለኛል። እኔ
እያንዳንድ እናንተ ብር የሰጣችሁ ብሩ ምን አደረገናል? ለቤት የሚሆን ነገር ገዝተን ተጠቅመን ደግሞ እንደዚህ ፍየልም የገዛ ሰው አለም። እኔ በበኩሌ አንድ ፍየል ገዛው አንተ በሰጠው በብሩ ለኔ 1200 ብር ሰጥተሃል። ከዛ ከኪሴ ጨምሬ 1300 ብር አንድ ፍየል ገዝቼዋለሁ፣ ተጠቀምኩት። አሁን ደግሞ እኔ የገዛውን ፍየሉም እነዚህ ጎረቤትም ያውቃሉ። እኔ ደግሞ ከዚህ በኋላ ማደግ ነው የምፈልገው፣ መቀነስ አልፈልግም። ለወደፊቱ እናንተ ደግሞ ከኛ ጋር ባለው ሰዓት እኛንም ምንድነው የምንፈልገው? ማደግ ነው። አሁን አንዳንድ ሰው እንደዚህ አንድ ፍየል ይሰጥ የተባሉ እናንተም ደግሞ አስባችሁ የመጣችሁ ተባረኩ፣ እድሜ ይስጣችሁ፣ ስላሴ እድሜ ይስጣችሁ ብያለሁ።
አብርሃም አቤት። ዩቶ ሲማ ዩቶ
መጀመሪያ ጴንጤ ነበርኩት። ጴንጤ የሆነው ሰዓት መጠጥ ስሜት አለኝ ባንዴ፣ ደግሞ ከሰው ጋርም መጠጥ ከጠጣውንም ሰውን ጋርም በሰላም አያናግረኝም። ከዚህ በኋላ እችን መስቀል ነው ከወሰድኩት ወይ ጠበል ከቀመስኩት ጭንቅላት ይለወጣል ብዬ ነው ቤተክርስቲያን የተመለስኩት። ግን ከዛ ጀምሬ አሁን ከሰው ጋርም ሰላም ነኝ፣ ከጎረቤት ጋርም ሰላም ነኝ፣ ከጓደኞችም ጋር ሰላም ነኝ፣ ቤተክርስቲያን ስመጣም ሰላም ነኝ፣ ከሄድኩም ሰላም ነኝ፣ ቤተሰብ ጋርም ሰላም ነኝ። ቤተክርስቲያን አርብ እሁድ ቀን መጥቼ ጠዋት 11 ሰዓት ላይ እሁድ church መጣለሁ። ቸርቹ ስጸለዩ ሰዓት ቸርቹ ላይ እጸላለሁ። ከዛ በኋላ ደግሞ 5 ሰዓት ወይ 6 ሰዓት 4:30 ላይ ወደ ቤት ገባለሁ። ይሄን ቤተክርስቲያን ክትትል አርብ ደግሞ አርብ ስራ አለ። አርብ ስራውን በአገባቡ እከታተላለሁ። ይሄ ነው የኔ ስራዬ። ቤተክርስቲያን ከቤተክርስቲያን እኔ የተለየው መሰረት የለም። በቃ በበኩሌ
ዛሬ የተሰጠላቸው ለ30 ሰዎች አንድ ፍየልና 1800 ብር ነው ተሰጠላቸው። ትልቅ ጥቅመታ አለ። ጥቅመታ ያለው አንደኛ ፍየል በአመት ሁለት ጊዜ ትወልዳለች። እግዚአብሔር ረድቶ አንዳንዱ እድል ወይ መንታ ከተወለደች በ2 አመት ሁለት ሁለት ነው የምትወልዱት፣ አራት ሆኖ ነው የሚገኙት። ስለዚህ መንትያ መንትያ ከተወለዱት ወደ 8 ይደርሳል። እግዚአብሔር ከረዳው ማለት ነው። ግን ይሄንን ተጠቅሞ ይሄንን ያረቡ እየጠበቁ ካሉ የተሻለ ህይወት ይቀየራሉ።
ብዬ ነው የማስበው። ፍየሏን እያራቡ እያባዙ ከዛ ከፍየል ወደ ከብት እንደዚህ ያደረጉት የራሳቸው ያለው አሁን ህይወታቸው እንደሚቀየር ተስፋ አደርጋለሁ። አሁን ይህንን ድጋፍ ላደረጉት የኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ውስጥና በውጭ ያሉት እኔ የረዱት እግዚአብሔር አምላክ እነሱን የጠበቃቸው፣ በዛ በውጭ ያሉት እግዚአብሔር አምላክ የጠበቃቸው፣ ሥላሴ በረድኤት በበረከት ይጎብኛቸው፣ እግዚአብሔር አምላክ ከዚህ የበለጠ ጸጋን ይስጠላቸው ብዬ ላመሰግን እወዳለሁ።
ይህን የተሰጣችሁትን ስጦታችሁን ጠብቃችሁ ነገ ለቁም ነገር፣ ነገ ለለውጥ መዘጋጀት አለባችሁ። እናንተ የስጋም የነፍስም ለውጥ ነው ማድረግ ያለባችሁ። የስጋ ብቻ አይደለም። ስትለወጡ በምንድን ነው? በእምነት መለወጥ አለባችሁ። እምነታችሁን አጠንክራችሁ ልትይዙ ይገባል። ከድሮው ስርዓት ወጥታችሁ አዲስ ስርዓት፣ የአዲስ ኪዳን ሰዎች መሆን አለባችሁ። እንደገና ደግሞ በቢዝነስም በመንፈሳዊም በዓለማዊውም ተቀይራችሁ ጥሩ ጨዋ ሰው ሆናችሁ እንደ አንድ ክርስቲያን የሚጠበቅባችሁን እንደ ክርስትና የክርስቲያናዊ ስራ መተግበር አለባችሁ። ከክርስቲያናዊ ስርዓት ውጭ የሚደረገውን ነገር ካሁን በኋላ እንዳሮጌ ልብስ አውልቃችሁ መጣል እንዳለባችሁ። ይሄ አንዳንድ የምንሰማቸው ወሬዎች አሉ። እነሱንም አስተካክላችሁ ክርስትናችሁን ጠብቃችሁ በስነ ስርዓት በክርስቲያናዊ መንገድ እንድትጓዙ ነው ማሳስባችሁ። አዎ፣ ክርስቲያናዊ መንገድ ለእናንተ ይጠቅማል። ያው አሁን ወደፊትም ይቀጥላል። ገና ብዙ ብዙ አባቶች እየመጡ እናንተን ይጎበኛሉ። ብዙ ድጋፍ ይደረግላችኋል። ገና ብዙ ፕሮጀክት የእናንተ የምትሰሩት ስራ ይሄ ሸክላው ምንድነው፣ ይሄ ብረቱ፣ ይሄ ቆዳው ወደ ዘመናዊ ተቀይሮ በማሽን የሚሰራበት ሁኔታ ይዘጋጃል። ይሄ እቅድ እያንቀሳቀሱ ነው እነሱም በማሽን የሚሰራበት በዘመናዊ አሰራር። አሁን ይሄ የአዲስ አበባ ሸክላና እዚህ እናንተ የምትሰሩት ሸክላ አንድ ነው አይደለም? አዲስ አበባ ላይ የሚቀጠቀጠውና እዚህ የሚቀጠቀጠው ብረት አንድ አይነት ነው አሰራሩ? አንድ አይደለም። የዚያ ጥራት አለው። ያኛው ምንድነው ቴክኖሎጂኑ የተዋሃደውና አብሮ ቴክኖሎጂኑም የተጨመረበት አሰራር ስለሚሰራ ነው። እናንተ አሁን በተለምዶ ነው አይደለ? በተለምዶ ነው የምትሰሩት። ያን ደግሞ አዘምናችሁ ነገ የተሻለ ነገር አድርጋችሁ ጥሩ ነገር ነገ እናንተ የምትፍቁት ቆዳ ብራና ሆኖ ለብራና፣ ለጽሁፍ፣ ለአገልግሎት፣ ለተለያየ ሁኔታ ይሆናል እና በዚህ ሁኔታ ላይ እናንተም እንድትበረቱ ነው የምናሳስበው። እግዚአብሔር አምላካችን ለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።